ሐዲስ፣ ሰባኬ ወንጌል ሐዲስ ማትያስ። እስመ አንተ፣ እስመ አንተ ሰባኬ ወንጌል ሐዲስ፣ ሰባኬ ወንጌል ሐዲስ ማትያስ። ባርከኒ አባ መፍቀሬ ሊቃውንት ማትያስ። ባርከኒ አባ መፍቀሬ ሊቃውንት ማትያስ። እስመ አንተ፣ እስመ አንተ ሰባኬ ወንጌል ሐዲስ፣ ሰባኬ ወንጌል ሐዲስ ማትያስ። ባርከኒ አባ መፍቀሬ ሊቃውንት ማትያስ። ባርከኒ አባ መፍቀሬ ሊቃውንት ማትያስ። እስመ አንተ፣ እስመ አንተ ሰባኬ ወንጌል ሐዲስ፣ ሰባኬ ወንጌል ሐዲስ ማትያስ። እስመ አንተ፣ እስመ አንተ።
ክቡራን እንግዶቻችን፣ ዛሬ የተገናኘነው ወንድማችን ዲያቆን ሄኖክ ኃይሌ የጋብቻ ስነ ስርዓት አስመልክተን በቅዱስነቱ ቡራኬ ለመቀበል ነው የመጣነው። ወንድማችን ያው ዲያቆን ሄኖክ ኃይሌ ቤተክርስቲያን በወጣቶች ሕይወት ውስጥ ካሏት መንፈሳዊ ልጆች መካከል አንዱ የሆነ፣ ነገር ግን ብዙ ወጣቶችን ደግሞ በቃለ እግዚአብሔር በማስተማር፣ በጉባኤያት፣ በመጻሕፍት፣ በተለያየ መንገድ ብዙ ወጣቶችን ወጣት ሆኖ ያፈራ ወንድማችን ነው። እንዲህ ያሉ ደግሞ ልጆች አባቶች ቡራኬ ተቀብለው ቀሪ ሕይወታቸው ያማረ እንዲሆን፣ ከዚህም ይበልጥ ቤተክርስቲያን እንዲያገለግል ለማድረግ ቡራኬ ለማግኘት ነው የመጡት። ያው በስርዓተ ተክሊሉ ላይ ቅዱስ አባታችን እንደማይገኙ ይታወቃል። አንዱን ብሎ አንዱን ማዳረስ ስለማይቻል ያን መርሃ ግብር እኛም ቀድመን ስለምናውቅ ልጆቹ ቢያንስ በእንዲኛው መንገድ ደግሞ ተገኝቶ ቡራኬዎትን እንዳያጣ ጸሎትዎትን የሚያገኙበት መንገድ ለማመቻቸት ነው። ይሄ ወንድማችን በጣም ትልቅ ስራ እየሰራ ያለ ወንድማችን ነው። ቅዱስ አባታችን በዚሁ አጋጣሚ ገለጻ ለማድረግ ጃንደረባው ትውልድ የሚል ትልቅ ሞቶ ይዞ ወጣቶችን የሚያንቀሳቅስ፣ ይሄ ወንድማችን በግሉ ያለውን ተቀባይነትና ያለውን እውቀት ተጠቅሞ ወጣቶች እኔም የጃንደረባው ትውልድ ነኝ በሚል የቤተክርስቲያን መጽሐፍትን እንዲያነቡ፣ አባቶችን ምክር እንዲሰሙ፣ መንፈሳዊ እውቀታቸው እያደገ እንዲሄድ፣ ባለሙያዎች ደግሞ ህብረት ፈጥረው ቤተክርስቲያናቸው የተማሩትን ትምህርት አባቶች ቤተክርስቲያን እንዲያገለግሉ በማድረግ 10 ፕሮጀክቶችን ቀርጾ በጣም ውጤታማ የሆነ ስራ እየሰራ ያለ ወጣት ነው። ወጣቱ ከቤተ እግዚአብሔር እንዳይሰራ እንዳይወጣ በግሉ ጥረት ያደረገ ወጣት ነው እና እንደ ተቋም ያሉብንን ክፍተቶች በግለሰብ የሞላ ልጅ ነው ማለት ይችላሉ ቅዱስ አባታችን። እና እንዲህ ያሉ ልጆች ከእርስዎ ዘንድ ተገኝተው በረከት ቢቀበሉ፣ በረከታቸው ቢያድርባቸው ከዚህም በላይ ለቀጣዩ ትውልድ ደግሞ ብዙ ስራ ይሰራል ብለን የምናምነው ወንድማችን ነው። ባገኘው አጋጣሚ ቅዱስነቱን የሚያነሳ፣ የሚወድ፣ የሚያከብር እውነተኛ የቤተክርስቲያን ልጅ ነው። ጠቅልለው ቀደም ያለ ጊዜ እርስዎ ወደዚህ ኃላፊነት እንደመጡ interview ለማድረግ መጥቶ ነበር። ያን ጊዜ ዛሬ 5-6 ዓመት አካባቢ ረዘም ያለ ጊዜ ነው። ያን ጊዜ እንደዚህ ኑሮም አልተስማማውም፣ ቀጠን ያለ ነበረ። አሁን እንደዚህ ትንሽ ሰውነቱ ሞላ ብሎ ሊጠፋ ይችል ይሆናል። ግን ከዚህም ቀደም አንድ ጊዜ interview አድርጎ መጥቷል። እርስዎ ጋር ቃለ መጠይቅ ለማድረግ መጥቷል። ስለዚህ የቤተክርስቲያናችን ልጅ ነው አባታችን። ይህን በረከት አግኝቶ ቅዳሜ ዕለት ነበረ ስርዓተ ተክሊሉ፣ አባቶች ተገኝተዋል። ግን የቅዱስነታቸውን ቡራኬ ሳላገኝ እንግዲህ አንድ የሆንኩበትን ሕይወት አልጀምርም ብሎ አልዋለም አላደረም። ያው ዛሬ መጥቷልና አባታችን ቡራኬ እንዲሰጡት፣ ጸሎት እንዲያደርጉለት፣ ከመጻሕፍቶቹም ደግሞ መካከል በቅርብ ጊዜ የብርሃን እናት የምትል ወደ ስድስት ሰባት መጻሕፍቶችን የጻፈ ልጅ ነው። በቅርብ ጊዜ የብርሃን እናት የምትል መጽሐፍ ጽፎ ዓለም የመጀመሪያው ኮፒ ያለቀበት የተጠናቀቀበት ለዳግም ኮፒ ድጋሚ የተሰናዳ ያለ ልጅ ነው። ብዙ ኦርቶዶክሳውያን ወጣቶች ምሳሌ ያደርጉታል። ማህበራዊ ሚዲያውን ለመልካም ከሚጠቀሙ ወጣቶች አንዱ እሱ ነው። የማህበራዊ ሚዲያውን ዛሬ ያውቁታል። ዓለም የሰፈነበትን በዚህ ሚዲያ ቃለ እግዚአብሔር የሚያስተምር ወጣቶች በሃይማኖታቸው እንዲታነጽ የሚተጋ ልጅ ነው። እንዲህ ያሉ ስራቸው ደግሞ በአደባባይ ምስክርነት እንዲያገኙ ይበልጥ እንዲበረታቱ አባታችን በረከት እንዲያሳድሩበት ነው።
በጣም እግዚአብሔር ይስጥልኝ። መጀመሪያ እንኳን ደህና መጣችሁ ሁላችሁም፣ ሴት ለሴት ልጆችም ወንዶችም ሙሽሮችም እንኳን በሰላም መጣችሁ። የቤተክርስቲያን ልጆች እንደመሆናችሁ ወደ ቤተክርስቲያናችሁ ነው የመጣችሁ እና በጣም እናመሰግናችኋለን። እንኳን ደስ አላችሁ። መልካም ጋብቻ ያደርግላችሁ። ጥሩ ጤናና ሰላማዊ ሕይወት ይስጣችሁ ሁላችሁም፣ ለሁላችሁም ለሴቶችም ለወንዶችም። ያው እንግዲህ እንኳን ደህና መጣችሁ። መቼም በመንፈሳዊ ሕይወት መኖር ለሰማያዊ ብቻ ሳይሆን ለምድራዊ ሕይወትም ይበጃል። ለሁላችሁም ወጣቶች ሁሉ በመንፈሳዊ ሕይወት በክርስቲያናዊ ሕይወት ስትኖሩ ሙሉ የሆነ ደስታ ይሰማችኋል፣ ጎደሎ የሌለው። በስጋዊ ብቻ ቅዱስ መጽሐፍ እንዳለው ሰው በእንጀራ ብቻ አይኖርም፣ በእግዚአብሔር ቃል በሚወጣው ቃልም ጭምር እንጂ ያለው ለዚህ ነው። ስጋዊ ብቻ በቂ አይደለም። መንፈሳዊ ሕይወት እንዲጨምሩበት ይገባል። ይህም ደግሞ በሁለቱም ዓለም የሚጠቅም ነው። እንግዲህ እግዚአብሔር መንፈስ ያደረበት ሰው እግዚአብሔርም ዘንድ በሰው በህብረተሰቡም ዘንድ ተወዳጅነትን ያገኛል። ስለ እግዚአብሔር የሚሰብክና የሚያስተምር የእግዚአብሔርን ሕልውና የእግዚአብሔርን አምላክነት የሚሰብክ የሚያስተምር መቼም የተቀደሰ ነው። አንተም እዚሁ ተሰማርተህ ከባለቤት ጋር እንኳን በእውነቱ ለዚህ አበቃችሁ ነው ዋናው። እንግዲህ በዚህ ዓለም ሲኖር የሰው ልጅ ከእግዚአብሔርም ተገናኝቶ ለራሱ መንፈሳዊ ሕይወት ተጉዞ ሌላውን የሚመክር የሚያስተምር በዛም በጣም በአሁኑ ጊዜ በተለይ በዚህ በከባድ ወቅት ከባድ የሆነ ወቅት ነው ያለንበት እና በዚሁ ሰው አስተማሪ ይፈልጋል፣ የሚያጽናና ይፈልጋል። ስለ እግዚአብሔር ቃል ምንጊዜም ቢሆን የሰውን ሕይወት ያጽናናል። ያዘነውን የተከዘውን ሁሉ ይጽናናል እና በዚሁ መንፈሳዊ ሕይወት መኖር ብቻ ጥሩ ነው። ሁላችሁም እንደዚህ ሁኑ፣ ሁላችሁም እንደዚህ ሁኑ። ያው ሁሉም ለራሱ ለራሱ ነው፣ ከሁሉም ለራሱ ነው። መንፈሳዊ ሕይወት ለራሱ ነው። ከብዙ ነገር መንፈሳዊ ሕይወት ከብዙ ነገር ይጠብቃል፣ ከብዙ ነገር ይጠብቃል። ለምን መንፈሳዊ ሕይወት ካለው የጸና ክርስቲያናዊ ሕይወት ካለው መጥፎ ነገር አያደርግም፣ አልኮሆል አይጠጣም። የልዩ ልዩ እጽዋትም ከልዩ ልዩ እጽዋትም የሚያሰክሩ የሚጎዱ እጽዋትም ይጠነቀቃል፣ ራሱን ይጠብቃል። መንፈሳዊ ሕይወቱ የተቀደሰ ይሆናል እና መንፈሳዊ ሕይወት ጥሩ ነው ለሁሉ። መንፈሳዊ ሕይወት በግድ ለሁላችሁ ይጠቅማልና እንኳን በዚሁ የምትመራ ልጃችንን አገኘ እና ለሁሉ ጊዜም እንደዚሁ አሁን እናንተ ሁላችሁም ለጓደኞቻችሁ ልትነግሩ ልታስተምሩ ይገባል። እናንተ መንፈሳዊ ሕይወት ያላችሁ ሰዎች ሁሉ መንፈሳዊ ሕይወት እንዲኖራቸው በመንፈሳዊ ሕይወት እንዲጓዙ ማድረግ ብዙ ጠቀሜታ አለው። እናንተም ትጠቀማላችሁ፣ እነሱም ይጠቀማሉ። እናንተ በአስተማሪነታችሁ እነሱ ደግሞ ተምረው በመዳናቸው ብዙ ጥቅም ያለው ነውና እግዚአብሔር ይባርካችሁ እላለሁ። ጋብቻችሁንም እግዚአብሔር ይባርክላችሁ። እንኳን ለዚህ አበቃችሁ። እግዚአብሔር እንኳን ደህና መጣችሁ ወደዚህ ቤት። አመሰግናለሁ። መጣችሁ ቡራኬ ለመቀበል በመምጣታችሁ በጣም ደስ ይላል። እግዚአብሔር ይባርካችሁ እላለሁ።
ባርከኒ አባ መፍቀሬ ሊቃውንት ማትያስ፣ ባርከኒ አባ መፍቀሬ ሊቃውንት ማትያስ።
ስንቄ ማርያም ጽዮን ለዓለመ ዓለም። እግዚአብሔር አምላካችን ሆይ፣ ሰዓተ መዓልት ዕድሜና ጤና፣ ሙሉ ጤናና ሰላም አገልግሎት ይስጣችሁ። ጋብቻችሁን ይባርክላችሁ። ሁላችሁም እዚህ ያላችሁት ሁሉ ልጆቹ የተባረካችሁ ሁኑ። የተባረከ የተቀደሰ መንፈሳዊ ሕይወት ይስጣችሁ። እግዚአብሔር አምላክ ሀገራችንን ይጠብቅልን። ያለውን ችግር ሁሉ አስወግዶ ሰላሙን፣ ፍቅሩን፣ አንድነቱን እንዲሰጠን እግዚአብሔር አምላካችን እንለምነዋለን። ለሕዝበ ክርስቲያኑ፣ ለሀገራችን፣ ቤተ ክርስቲያናችንን፣ ሃይማኖታችንን ይጠብቅልን። እግዚአብሔር አምላክ ሰላም ይስጥልን፣ ፍቅሩን ይመልስልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋውን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚእነ ወአምላክነ መድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ወመፍቀሬ ንስሐ ዘወሀቦ ሥልጣነ ለአቡነ ዓለም በደሙ ዘሰረየ ኃጢአተ ዓለም ይስረይ ለክሙ ኃጢአተ ዘገበርክሙ ይእዜክሙ እግዚአብሔር ወቀሳውስት በሐዲስ በስምክሙ ኩኑ ፍቱሓነ ወንጹሓነ ይረስየኒ ይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ንበል 12 ጊዜ። እግዚኦ መሐረነ። በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በሐልዮ በነቢብ በገቢር የሠራውን ማእሰረ ኃጢአት ሁሉ እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።
ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ፣ ከመ ትባርከነ በመስቀልከ